ሕይወት ሁሌም ቀላል አትሆንም። የሆነ ቀን ላይ ጠንካራ ትሆናላችሁ፣ የሆነ ቀን ላይ ደግሞ ትደክማላችሁ። ምናልባት እጅ የመስጠት ስሜት ይሰማችኋል። ምናልባት ማንም የማያችሁና ለእናንተ ማንም ስሜት የሌለው ይመስላችኋል። ነገር ግን እኔን ከልባችሁ አድምጡኝ፣ ምክንያቱም እኔ አያችኋለሁ እናም እረዳችኋለሁ። ዛሬ በጣም ጠቃሚ የሆነ ነገር ልነግራችሁ እፈልጋለሁ። ከዕለታት አንድ ቀን አንድ ትንሽ ወፍ ነበረች። ወፏም የተሰበሩ ክንፎች ስለነበሯት መብረር አትችልም ነበር። በየቀኑም ሌሎች ወፎች በጠራው ሰማይ ላይ ሲበሩ ትመለከትና በጣም ትቀናና ትጓጓ ነበር። ነገር ግን ሕመሟ ከባድ ነበርና መሬት ላይ እንድትቆይ አድርጓታል። አንድ ቀን ከባድ መብረቅ የቀላቀለ ዝናብ መጣ። ነፋሱ እንደ ተራበ አንበሳ ይጮህ ነበር። ዝናቡም ከባድ ነበር። በዚህን ጊዜ ትንሿ መብረር የማትችለው ወፍ በጣም ፈራች። ነገር ግን አንድ የሆነ ነገር ተፈጠረ። ከፍተኛ የንፋስ ማዕበል ወፏን አነሳት። ወፏ ፈርታ ነበር። ነገር ግን ንፋሱ የግፊት ጥንካሬውን መጠን እየጨመረ በራሷ መብረር እስከምትችል ድረስ አነሳት። እናም ከዛ ቀን በኋላ ወፏ አንድ ነገር ተረዳች። በህመም ውስጥ ብትሆንም እንኳን በከፍታ ወደ ላይ እንደምትነሳ፣ በመብረቅ ውስጥም እንኳን መብረር እንደምትችል አወቀች። እናንተም ልክ እንደዚች ወፍ ናችሁ። ምናልባት ህመም ውስጥ ልትሆኑ ትችላላችሁ። ምናልባት ወድቃችሁ ሊሆን ይችላል። ነገር ግን በውስጣችሁ ትልቅ ኃይል አለ። በጣም ፈጣን መሆን አይጠበቅባችሁም። ጠንካራ መሆን አይጠበቅባችሁም። የሚያስፈልጋችሁ እንቅስቃሴያችሁን መጠበቅ ብቻ ነው። አንድ step፣ አንድ ቀን፣ አንድ ትንሽ አሸናፊነት እንዴት እንደምታድጉ ይረዳችኋል። ምናልባት መንገዱ ረጅም ሊሆን ይችላል፣ ነገር ግን የምትወስዱት እያንዳንዱ step ከህመማችሁ አንድ step ያርቃችኋል። የምትወስዷት አንድ step ወደ ህልማችሁ አንድ step ያቀርባችኋል። አስታውሱ፣ ዓለም የእናንተን ደስታ ትፈልጋለች። ዓለም የእናንተን ልብ ትፈልጋለች። ብቻችሁን አይደላችሁም። ዛሬ የምታዩት እያንዳንዱ ሰው ከራሱ ችግር ጋር እየተዋጋ ነው። ነገር ግን የተወሰኑትን ውጊያዎች በዝምታ ያሸንፋሉ። እናም አንድ ቀን ራሳችሁን ታሸንፋላችሁ። እናም መንገዱ ከባድ ቢሆንም እንኳን አሁን እንዳታቆሙ። የበታችነት ቢሰማችሁም እንኳን ከምታስቡት በላይ ጠንካራ ናችሁ። ከእኔ ጋር ይህን በሉ፣ እጄን አልሰጥም፣ ወደፊት እሄዳለሁ፣ በድጋሚ እበራለሁ። ምክንያቱም ማዕበሉ ለዘላለም አይጠፋም፣ ነገር ግን ጠንካራ ልቦች ይቀዝፉታል። ውድ ቤተሰቦቼ፣ ተጨማሪ ጠቃሚ መረጃዎችን ለማግኘት የደውል ምልክቷን በመጫን subscribe ያድርጉ። በተጨማሪም like፣ share፣ comment ማድረግ እንዳይረሳ። በቀጣይ ቪዲዮ እስከምንገናኝ ቸር ያቆየን።